የጥበብ ዕንቁ 1። ራስን በልዩነት መቀበል። መልአኩ ቅዱስ ገብርኤል ለቅድስት ማርያም ካመጣላት መልእክት መሃል አንቺ ከሴቶች መካከል የተባረክሽ ነሽ የሚል ይገኝበታል። ይህን ከልቧ ያደመጠችው ማርያም ወደ ኤልሳቤጥ ዘንድ በሄደች ጊዜ ደግሞ ኤልሳቤጥም ከመልአኩ ገብርኤል ጋር የተመካከረች ይመስል ይህንኑ ደግማላታለች። አንቺ ከሴቶች መካከል የተባረክሽ ነሽ ብላ። መጽሐፍ ቅዱስ በሁለቱም መልእክተኛነት የነገራት የተባረከች መሆኗን ብቻ ሳይሆን ልዩ መሆኗንም ነው ለማርያም። እርሷም ይህን ልዩ የመሆን ጸጋ በደስታ ተቀብለዋለች። ሌላ ማንንም ለመሆን አልጣረችም። ማርያም ማርያምነቷን ተቀብላ ማርያም ሆና ኖረች። ምንም እንኳን የቅድስት ማርያም ልዩ መሆን የላቀ ትርጉም ቢኖረውም እያንዳንዱ ሰው ደግሞ በራሱ መንገድ ልዩ ነው። ሁላችንም የአዳም ዘር እንሆን እንጂ በፋብሪካ እንደተመረተ ዕቃ አንድ አይነት አይደለንም። ከእርሶ የጣት አሻራ ወይም fingerprint ጋር አንድ አይነት የሆነ የጣት አሻራ ያለው ሰው በምድር ላይ የለም። ከእርሶ ራስ ላይ አንድ ፀጉር ተወስዶ መለያዎ የሆነው ዲኤንኤ ቢጠና ከየትኛውም ሰው ጋር አንድ አይነት ሆኖ አይገኝም። ስለዚህ እርሶ አንድ እርሶ ኖት፣ በዚህ universe የተገኙ ልዩ ሰው። እግዚአብሔር አምላክ ለእያንዳንዳችን የተለያየ ቁመና፣ መልክ፣ ችሎታ ሰጥቷል። ታዲያ ሰው ከአምላኩ በተሰጠው ልዩ ስጦታ ደስ ሊለው ይገባል። ራስን መቀበል ወይም self acceptance ከዚህ ይጀምራል። አንድ ጊዜ በአሜሪካ በአንዱ ከተማ አንዲት ወጣት እያነባች ችግሯን አዋየችኝ። ችግሯ መወፈር አቃተኝ የሚል ነበር። እያለቀሰች ሱሪ ስለብስ አያምርብኝም፣ ለመወፈር ብዙ ጸለይኩ፣ እግዚአብሔር ግን አልሰማ አለኝ። ለመሆኑ እርሱ እኔን ይወደኛል ነው ያለች። ታዲያ እኔ የእርሷን እምባ እያየሁ እንደ እርሷ ቀጭን ለመሆን መከራቸውን የሚያዩ ብዙ ሴቶችን እያሰብኩ በሐሳብ ነጎድኩ። እርሷ ስለ ቅጥነቷ ስታለቅስ ቢያዩዋት ምን ይሉ ይሆን ብዬ አሰብኩ። አንዳንድ ጊዜ በዙሪያችን ስናስተውል አጭሩ ሰው ቁመቱ በማጠሩ ሲያማርር እናገኘዋለን። ረዥሙ ደግሞ ኧረ የኔስ በዛ፣ እንደው አንቀዋሎ ነው የፈጠረኝ ይላል። ወፈር ያለችው እንዴት እንደምትከሳ ቀን ከሌሊት ታስባለች። Diet እየቀያየረች ትሞክራለች። ቀጭኗ ደግሞ እንዴት ወፈር እንደምትል ነው የምታስበው። አንድ ቀን አይቀርም ጂንሴን እሞላዋለሁ እያለች ትዝታለች። እንደኛ ጠየም ጠቆር ያሉ አንዳንድ ሰዎች ነጣ ለማለት በተለያዩ ሳሙናዎች ይታጠባሉ። ያነጣሉ ብለው የሚያስቧቸውን ቅባቶችንም ይቀባሉ። አንዳንዶቹ ነጮች ደግሞ ንጣታቸው እያነጫነጫቸው ፀሐይ ብቅ ባለች ቁጥር አሸዋ ላይ ይሰጣሉ። ራሰ በራነት የሚያሰጋቸው ወንዶች ጸጉራቸውን ወደፊት ይጎትታሉ። ጎፈሬዎቹ ደግሞ ሙልጭ አድርገው ይላጩታል። የወንዶች ቁጥር አንድ የጭንቀት ምክንያት ራሰ በራነት ነው ይባላል። እርሶ ግን ይህ ስጋት ካለዎት አይጨነቁ። ጸጉር መሄድ ካለበት ይሄድ እንግዲህ። ደግሞስ ምንም ያልተማረውን ሁሉ ምሁር የሚያስመስል ራሰ በራነት አይደለምን? በጥሩ ጤንነት፣ የአካል ብቃት፣ ትክክለኛ ክብደት ሰውነትን መጠበቅ ተገቢ ነው። ያፈሳል፣ ያንጠባጥባል ብለን እንደ መኖሪያ ቤት የምንቀይረው መኖሪያ ሰውነት የለንም። ከዚህ ዓለም የምንለይበት ጊዜ ደርሶ እስኪፈርስ ድረስ ይህ አካል አብሮን ይኖራል። ስለዚህም ሰውነታችንን በጥሩ ሁኔታ መንከባከቡ ትክክል ነው። ከዚያ ያለፈ ጭንቀት ግን አስፈላጊ አይደለም። ስለ ሰውነትሽ መወፈርና መክሳት ከመጠን ያለፈ አትጨነቂ። የመጽሔት ሽፋን ላይ ወይም በፊልም ያየሻቸውን ሴቶች መምሰል የለብሽም። እነርሱም እኮ ለፊልሙ ወይም ለፎቶ ብለው ለ3 ወራት በእራታቸው ላይ ጨክነው ነው ያንን የመሰሉት። ከዓመት በኋላ ብታገኛቸው ፎቶአቸውን አይመስሉም። በዚህ ጉዳይ ከልክ ያለፈ መጨነቅ የአመጋገብ መቃወስን eating disorder ን ሊያመጣ ይችላል። ከእነዚህ አንደኛው anorexia nervosa ይባላል።
ይህ ችግር ያለባቸው ሰዎች ከመወፈር ፍርሃት የተነሳ፣ የሰውነታቸው ቅርጽም እንዳይበላሽ ከመስጋት የተነሳ የምግብ ፍላጎታቸውን ያጣሉ። በዚህም ምክንያት በጣም ዝቅተኛ ክብደት ይኖራቸዋል። ይህ ችግር ከከፋ ለሞትም ሊዳርግ ይችላል። ሌላው የአመጋገብ መቃወስ ደግሞ bulimia nervosa ይሰኛል። ይህ ችግር ያለባቸው ሰዎች ምግባቸውን፣ ሳንድዊቻቸውን፣ ክትፏቸውን፣ ፍርፍራቸውን በርከት አድርገው በሚገባ ይበላሉ። ጥቂት ይቆዩና ግን የመወፈር ፍርሃት ሲመጣባቸው ጣታቸውን ወደ ጉሮሯቸው እየከተቱ ያስወጡታል፣ ወይም የሚያስቀምጥ መድኃኒት ካላቸው ይወስዱታል። ይህም ብዙ ችግሮችን ሊያመጣ ይችላል። እርስዎ ግን ራስዎን ይቀበሉት። ውብ እኮ ኖት። እንዴት አወክ? አዎ፣ እርሶን አላውቆት ይሆናል። በጥበቡ የሠራዎትን እግዚአብሔርን ግን አውቀዋለሁ። እርሱ አንድም ደረጃውን ያልጠበቀ ሥራ ሰርቶ አያውቅም። ሥራው ሁሉ ውብ ነው። እርሶ ደግሞ የእርሱ ሥራ ነዎት። አንዳንድ ሰዎች ከዝንጀሮ መሰል እንስሳ ነው የተገኘ ነው ብለው ያምናሉ። የእነርሱን ሕገ መንግሥታዊ መብታቸውን አከብርላቸዋለሁ። እርሶና እኔ ግን የእግዚአብሔር የእጅ ሥራዎች ነን። ራስን መቀበል self acceptance በራስ መተማመንን ወይም self confidence ይጨምራል። በራስ መተማመን ሲጨምር ደግሞ ለራስ ትክክለኛ ስፍራ መስጠትን ወይም self esteem ይጨምራል። በዓለማችን talk show ከሚያዘጋጁ ሰዎች ኦፕራ ዊንፍሪን የሚስተካከላት ያለ አይመስለኝም። ታዲያ የእርሷ ፕሮግራም አጋጥሞኝ ከተከታተልኩኝ የሚያስገርመኝ ነገር ኦፕራ ያላት በራስ መተማመን ነው። የትኛውንም ምሁር፣ ባለጸጋ፣ ባለስልጣን ፕሮግራሟ ላይ ስትጋብዝ በማንም ፊት አትሸማቀቅም ኦፕራ። ምክንያቱ ምንድን ነው? ራሷን ሙሉ ለሙሉ የተቀበለች ሰው ስለሆነች። እርሶም ራስዎን 100% ይቀበሉ። መስታወት ፊት ቆመው ከራሳቸው ጋር እንደሚጣሉ ሰዎች አይሁኑ። የሰው አስተሳሰቡ እንጂ የቁመቱ ማጠር ወይም መርዘም፣ የቆዳው መንጣት ወይም መጥቆር ልዩነት አያመጣም። ራስን መቀበል ታዲያ የተገኘንበትን ቤተሰብ፣ የዘር ሐረግ፣ ጎሳ፣ ብሔር እንዲሁም ሕዝብ በደስታ መቀበልን ይጨምራል። አንድ በአዲስ አበባ ዩኒቨርሲቲ medical faculty የሚያስተምሩ ምሁር ነበሩ። የእኚህ ታዋቂ ምሁር አባት ደግሞ የሚኖሩት ድሬዳዋ ነበር። አባትየው ጠጅ ይወዳሉ። እስኪ ሰክሩ ይጠጡና ድሬዳዋ አሸዋው ላይ ይተኛሉ። ታዲያ አንድ ጊዜ ከአሜሪካ ጉብኝት የሚያደርጉ አስተማሪዎች ወይም ነጮች ይመጡና ከምሁሩ ጋር ወደ ድሬዳዋ ይሄዳሉ። በመኪና ዞር ዞር ሲሉ ምሁሩ ወላጅ አባታቸውን ያዩአቸዋል። እንደተለመደው ሰክረው ጋደም ብለዋል። አባትየው አሸዋው ላይ። ምሁሩ እንዳላየ ሆነው አላለፉም። ሹፌሩ መኪናውን እንዲያቆም አዘዙ። ፈረንጆቹንም ውረዱ፣ የማስተዋውቃችሁ ሰው አለ አሏቸው። ከዚያም በቀጥታ ጠጥተው ወደ ተኙት አባታቸው በመሄድ ይህንን ሰው አያችሁት? አሉ። ፈረንጆቹ ግራ በመጋባት ራሳቸውን በአዎንታ ነቀነቁ። ይህ ሰው የምወደው አባቴ ነው፣ እርሱ ነው ያሳደገኝ አሏቸው። እንግዶቹ ለምሁሩ የነበራቸው አክብሮት በጣም ጨመረ፣ አደነቋቸው። ይህ ራስን የመቀበል ውጤት ነው። በውጭው ዓለም ለሚኖሩ ወገኖቻችን የቆዳ ቀለምና ማንነት አስቸጋሪ ሁኔታዎችን የሚፈጥርበት ጊዜ አለ። ጥቁር፣ ነጭ፣ ቢጫ እየተባለ። ታዲያ እርሶ የትም አገር ቢሄዱ ቀና ይበሉ። የራስዎን ማንነት ይቀበሉ፣ የሌሎችንም ማንነት ያክብሩ። ይህም በራስ መተማመኑን ይጨምርሎታል። ማርያም ማርያምነቷን ተቀብላ ማርያም ሆና እንደኖረች አንቺም አንቺነትሽን ተቀብለሽ አንቺን ሆነሽ ኑሪ። አንተም እንደዚያው።